ዘይት አልጨመረም፣ ኑሮም ቢሆን አልተወደደም። ቆይ ቆይ ለመሳደብ አትሩጡ። አንተ እንዴት እንደዚህ ትላለህ ለማለት አትሩጡ። ቆይ ተረጋጉ። ማለት የምፈልገው ነገር አለ። ዛሬ በማነሳቸው ሀሳቦች ሁላችሁም እንደማትስማሙ ተስፋ አደርጋለሁ። ግን የእውነት ያስማማናል። በደንብ ካዳመጣችሁኝ፣ በደንብ የምትረዱኝ ከሆነ ዛሬ የማነሳቸው ሀሳቦች በጣም ያግባቡናል፣ ሁላችንም ያስተሳስሩናል ብዬ ተስፋ አደርጋለሁ። ምንድን ነው ለምሳሌ አሁን እኮ ኑሮ ጨምሯል፣ እንዴ ዘይት 1000 ብር ገብቷል፣ 900 ብር ገብቷል፣ እንዴ ሰው መኖር አልቻለም ምናምን ትሉኝ ይሆናል። ግን እዚህ ምድር ላይ የፈለጉትን ነገር እያደረጉ የሚኖሩ ሰዎች አሉ። ለምሳሌ የዘይት መጨመር፣ የጤፍ መጨመር ምናምን ምንም የማያሳስባቸው ሰዎች አሉ። ለምንድን ነው ከነዛ ሰዎች ውስጥ መሆን የሚያቅተን ነው የኔ ችግር እንጂ ኑሮ ጨምሯል፣ አዎ ጨምሯል፣ ዘይት ጨምሯል፣ ጨምሯል፣ አዎ ይህ እውነታ እኮ ነው፣ መካድ አልችልም። ግን like የለመድነው ህይወት አለ። የሆነ የ5,000 ብር ደሞዝተኛ የሆነ ሰው በቃ ያቺን 5,000 ብር ስለለመደ ኑሮ ሲጨምር በቃ የሱ ደሞዝ ይወርዳል ማለት ነው። ስለዚህ ምንድነው ማለት የምፈልገው ዛሬ ኑሮ ለእኔ አልተጨመረም ብዬ ነው ማስበው። ማለት አልጨመረም ወይም ደግሞ ዘይትም ቢሆን ዋጋው አልጨመረም። ያልጨመረው የኛ ደሞዝ ነው። ዘይት አልጨመረም፣ ያልጨመረው የኛ ደሞዝ ነው። ኑሮ አልጨመረም፣ ያልጨመረው የኛ ደሞዝ ነው ብዬ ነው ማስበው። ቆይ ቆይ አትሩጡ፣ ለመሳደብ አትሩጡ። አሁንም እንዴት እንደዚህ ትላላችሁ ትላለህ ብላችሁ ለመሳደብ አትሩጡ። ቅድም እንዳልኳችሁ እዚህ ምድር ላይ የዘይት መጨመር፣ የስኳር መጨመር፣ የጤፍ መጨመር፣ የልብስ ዋጋ መጨመር ምንም የማያሳስባችሁ ሰዎች አሉ። ልታውቁ ይገባል። ይሄን የዘይት ምንም የማያሳስባቸው በቃ normally life ኣቸውን እየኖሩ ያሉ ሰዎች አሉ። ለምንድን ነው ከነዛ ሰዎች ውስጥ መመደብ የማልችለው? የኔ ጥያቄ። አስተሳሰባችንን እንድንቀይር ነው እንጂ ነባራዊ ያለው ሁኔታ ልክ ናችሁ፣ ጨምሯል፣ ከነበረበት ተሽሏል። ግን የእኛ ደሞዝስ መጨመር የለበትም ወይ? ሌላ ቢዝነስ መጀመር የለብንም ወይ? ሌላ ስራዎችን መስራት የለብንም ወይ ብዬ ደግሞ አስባለሁ። ስለዚህ የሆነ ሰው ከሆነ ቦታ ተነስቶ የሆነ ቦታ ላይ መድረስ ካለበት መስራት አለበት አይደል? ስለዚህ ለምሳሌ ቅድም እንደነገርኳችሁ እኮ ነው፣ ለአንድ ቢሊዮነር ሚሊዮነር የዘይት ዋጋ መጨመር፣ የጤፍ ዋጋ መጨመር ምንም ማለት አይደለም ለሱ። 500 ብርም ገባ፣ 1000 ብርም ገባ፣ ለምን 10,000 ብር አይገባም? ምንም ማለት አይደለም ለነሱ። ስለዚህ አውቃለሁ majority people ኢትዮጵያ ውስጥ ደሃ ነው፣ እኛንም ጨምሮ ድሆች ነን። ግን ለምንድን ነው accept እያደረግነው የምንኖረው ነው እኮ። አሁን ቲክቶክ ላይ አሁን አየሁ በቃ ማለት ሰዎች እንደዚህ mood ለመያዝ ይሞክራሉ። ዘይት ጨምሯል፣ ስለዚህ እየቆጠበ ነው የምንጠቀመው ምናምን ምናምን። ይሁን እሱ socially ያለው ነገር ጨምሯል፣ ለ majority people ጨምሯል። ግን ትልቁ ነገር ምንድን ነው? ሰዎች የሆነ የለመድነው ነገር አለ፣ ገብቷችኋል? ሁሌ ለምሳሌ 500 ብር 500 ብር ሲገዛ የነበረ ሰው 1000 ብር ሲገባበት እውነት ነው ያስደነግጣል ምናምን፣ እንዴ ምንድን ነው ኢትዮጵያ ውስጥ መኖር አልተቻለም ይባላል። ግን የእኛስ ደሞዝ መጨመር የለበትም ወይ? ሌላ ስራ መጀመር የለብንም ወይ? Backup እኮ ያስፈልጋል። የሆነ ሰው እኮ አንድ ስራ እየተሰራ ኢትዮጵያ ውስጥ መኖር በጣም ከባድ ነው አውቀዋለሁ። ግን የሆነ ስራስ እኮ መጀመር የለብንም ወይ ነው የኔ ሀሳብ። የእኛ ደሞዝ መጨመር ያልቻለው ሁሌ 5,000 ብር እየተከፈለ የምትቀጥል ከሆነ እድሜ ልክህን በ5,000 ብር ደሞዝ ነው መርጋት የምትፈልገው። ስለዚህ ጨመረ ምናምን ብላ ልታለቃቅስ ነው እንዴ? ቀነሰ ምናምን ብላ ልታለቃቅስ ነው እንዴ? አይደለም። ኑሮ ጨምሯል። አዎ አውቃለሁ፣ መካድ አልችልም። ኑሮ ጨምሯል። ሰው መኖር አልቻለም፣ ከብዶታል። ግን መኖር ያልቻለው አንዳንዴ ሰዎች ላይ ከማሳበብ እኔ ምን ማድረግ የኔ ኃላፊነት ምን ነበር፣ እሱን ተወጥቻለሁ አልተወጣሁም የሚለው ነገር በደንብ ማወቅ አለብን። ባንክ account ኣችን ላይ ያለው ገንዘብ like ህይወታችንን survive ለማድረግ ይሆናል ወይ እኛ እንድንንቀሳቀስ ገብቷችኋል። ቅድም እንደነገርኳችሁ እኔ ከእውነታው ለመራቅ እየሞከርኩ አይደለም፣ ወይም ደግሞ ማንም እንደዚህ ብሎን አይደለም። እኔ ያለኝን ሀሳብ ለምንድን ነው ከ 1% ኦቹ ጋር መቀላቀል የማንችለው? በጣም ሀብታሞች አሉ አይደል? በጣም በቃ luxury life የሚኖሩ፣ ለእነሱ የዘይት መጨመር የሚያሳስባቸው ይመስላል። የቡና የጤፍ ምናምን ይሄ በቃ የፍጆታ እቃዎች መጨመር የሚያሳስባቸው አይመስለኝም። እናንተስ በዚህ አሁን እኔ በነገርኳችሁ ሀሳብ ላይ የምታነሱት ሌላ ነገር ካለ comment ላይ ጻፉልኝ። በጣም እንድንወያይበት የምፈልገው ነገር፣ የምትሳደቡ ሰዎች ካላችሁ ተሳደቡ፣ የምታመሰግኑ ሰዎች ካላችሁ አመስግኑ። የፈለጋችሁትን ሀሳብ አስተያየት comment ሳጥን ላይ አስቀምጡልኝ።